ሰላም ጤና ይስጥልን ተመልካቾቻችን፣ ከብሪጅ ዜናዎች ጋር ዮምዩ አበበ ነኝ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 39ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። በቅድሚያ ምክር ቤቱ የተወያየው ብሔራዊ መካከለኛ ዘመን ከ2017 እስከ 2020 የገቢ ስትራቴጂ ላይ ሲሆን፣ ስትራቴጂው የታክስ ስርዓቱን ለማዘመንና ለግል ኢንቨስትመንቱ ምቹ ሁኔታን ለመፍጠር የታለመ ሲሆን፣ አጠቃላይ የታክስ ፖሊሲዎችንና አስተዳደራዊ ማሻሻያዎችን ለመተግበር የሚያስችል ነው። ስትራቴጂው ከ10 ዓመቱ የልማት እቅድ ጋር የተመጣጠነ እንዲሆን ተደርጎ ቀርቧል የተባለ ሲሆን፣ ምክር ቤቱም በስትራቴጂው ላይ በዝርዝር ከተወያየበት በኋላ በምክር ቤቱ ውሳኔ ካገኘበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምፅ ወስኗል። በመቀጠልም ምክር ቤቱ የተወያየው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ከማልታ ሪፐብሊክ መንግስትና ከቻድ ሪፐብሊክ መንግስት ጋር የተፈራረማቸውን የአየር አገልግሎት ስምምነቶችን ለማጽደቅ የቀረቡ ሁለት ረቂቅ አዋጆች ላይ ነው። ስምምነቶቹ የኢትዮጵያ አየር መንገድ ወደ ማንኛውም የማልታ ከተማና ወደ ቻዷ ዋና ከተማ ንጃሜ በሶስተኛና አራተኛ ትራፊክ መብት የመንገደኛና የጭነት የበረራ ምልልስ ለማድረግ፣ ተወካይ የአየር መንገዶች በሽርክና ለመስራት፣ በአምስተኛ ትራፊክ መብት ወደ ተመረጡ መዳረሻዎች በረራ ለማድረግ የሚያስችልና ሀገራችን ከሁለቱ ሀገራት ያላትን የሁለትዮሽ ግንኙነት ለማጠናከር፣ ለንግድና ኢንቨስትመንት፣ ለውጭ ንግድ፣ ለቱሪዝም፣ ለስራ ዕድል ፈጠራና ለውጭ ምንዛሬ ግኝት ትልቅ አስተዋጽኦ ያላቸው ስምምነቶች ናቸው። ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። ቀጥሎም ምክር ቤቱ የተወያየው የፓሪስ ኢንዱስትሪያዊ ንብረት ኮንቬንሽንንና በአባል ሀገራት መካከል ህብረት በመፍጠር የኢንዱስትሪ ንብረትን ለመጠበቅ የፈጠራ ባለቤትነት፣ የግልጋሎት ሞዴሎች፣ የኢንዱስትሪ ንድፎች፣ የንግድ ምልክቶች፣ የአገልግሎት ምልክቶች፣ የንግድ ስሞች፣ የምርቶች ምንጭ አመልካች ምልክቶችን ለመጠበቅ እንዲሁም ተገቢ ያልሆነ ውድድር ለመከላከልና ለግብርናና ሁሉንም የተመረቱ ወይም ተፈጥሯዊ ምርቶችን የሚያካትት ነው። የኮንቬንሽኑ መጽደቅ ሀገራችን ለምታደርገው የዓለም የንግድ ድርጅት አባልነት ጥያቄ ድጋፍ የሚሆን ሲሆን፣ ከአባል ሀገራቱ ለሚነሱ ኢንዱስትሪያዊ ንብረት ጥበቃም ለሚመለከቱ ጥያቄዎች አዎንታዊ መልስ ለመስጠት ያስችላል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ሌላው ምክር ቤቱ የተወያየው የዓለም አቀፍ ምልክቶችን ከሚመለከተው የማድሪድ ስምምነት ጋር ነው። የማድሪድ ስምምነት ጋር የተዛመደውን ፕሮቶኮል ለማጽደቅ በወጣ ረቂቅ አዋጅ ላይ ነው። ፕሮቶኮሉ የንግድና አገልግሎቶች ምልክት በአገር ውስጥ ሕግ ከሚደረግላቸው ጥበቃ አልፈው በዓለም አቀፍ ደረጃ ጥበቃ እንዲኖራቸው ለማድረግ የሚያስችል ከመሆኑም በተጨማሪ ምርቶችና አገልግሎቶች ያለ አግባብ ለሌሎች ጥቅም እንዳይውሉ በቂ ጥበቃ የሚደረግበትን ሁኔታ የሚፈጥር፣ ጥራታቸውን የጠበቁ ምርቶችና አገልግሎቶች እንዲኖሩና የሀብት ምንጭ እንዲሆኑ ትልቅ ጠቀሜታ ያለው በመሆኑ ምክር ቤቱ በፕሮቶኮሉ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመጨረሻም ምክር ቤቱ የኢሚግሬሽንና ዜግነት አገልግሎት ደንብና የኢሚግሬሽንና ዜግነት አገልግሎት ሰራተኞች ደንብ ላይ የተወያየ ሲሆን፣ አገልግሎት መስሪያ ቤቱ በአዋጅ የተሰጠውን ተግባርና ኃላፊነት ለመወጣት፣ የተቀላጠፈ አገልግሎት ለደንበኞች ለመስጠት እንዲሁም ከፓስፖርት ቆይታ ጊዜ ጋር በተያያዘ ያሉ ጥያቄዎችን መፍታት እንዲችል የኢሚግሬሽንና ዜግነት አገልግሎት ረቂቅ ደንቡ ተዘጋጅቶ ቀርበዋል። በተጨማሪም የጀመረውን ሪፎርም ውጤታማ ለማድረግ፣ ሪፎርሙ በተሟላ ሁኔታ እንዲተገበር ለማስቻል የአገልግሎቱን ልዩ ባህሪ ከግምት ውስጥ ያስገባ የሰራተኞች መተዳደሪያ ደንብ ተዘጋጅቶ ቀርበዋል። ምክር ቤቱም በረቂቅ ደንቦቹ ላይ በዝርዝር ከተወያየባቸው በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ ተግባራዊ እንዲደረጉ በሙሉ ድምፅ ወስኗል። በማታለል ሙስና ወንጀል በተጠረጠሩት የፐርፐዝ ብላክ የቦርድ ስራ አስፈጻሚን ጨምሮ በአራት ግለሰቦች ላይ ክስ የመመስረቻ ጊዜ ተፈቀደ። የክስ መመስረቻ ጊዜን ለአቃቤ ሕግ የፈቀደው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ጊዜ ቀጠሮ ችሎት ሲሆን፣ በአቃቤ ሕግ ክስ መመስረቻ ጊዜ የተጠየቀባቸውን ተጠርጣሪዎች አንደኛ የፐርፐዝ ብላክ የቦርድ አባልና የቦርድ ዋና ስራ አስፈጻሚ ኤርሚያስ ብርሃኑ፣ ሁለተኛ የድርጅቱ operation officer ኤፋታት ወይም ደግሞ ሶፊያ ነጋሽ፣ ሶስተኛ የድርጅቱ ሰራተኛ ብሩክ በነበሩ ደስታና የገበሬ ቲቪ ባለሙያ ዋሲሁን ዋጋ አሰፋ ናቸው። ተጠርጣሪዎቹ በአዲስ አበባ ሜክሲኮ በ100 ካሬ ሜትር ይዞታ ላይ ባለ 3 መኝታ መኖሪያ ቤት በ1.5 ሚሊዮን ብር የሚሸጥ መሆኑን በሚዲያ በማስተዋወቅ ሰዎች ቤት ለመግዛት በሄዱበት ጊዜ መጀመሪያ ገንዘቡን አስገቡና ውሉን ትመለከታላችሁ በማለት ከሌሎች ግብረ አበሮቻቸው ጋር ሆነው አሳሳች ቃላት በመጠቀም ሰዎች ገንዘቡን ካስገቡ በኋላ የአክሲዮን ግዢ ውል እንዲፈርሙ አድርጓል ተብሏል። የግንባታ ቦታ ባልተረከቡበት ሁኔታም 2 ቢሊዮን 234 ሚሊዮን 200 ሺህ ብር በመሰብሰብ ቤቱን ሰርተው ሳያስረክቡ በመቅረትና ግማሹን ገንዘብ ወደ ውጭ እንዲሸሽ በማድረግ በሕዝብ ላይ ጉዳት ደርሷል ተብሎ በአዲስ አበባ ፖሊስ በኩል በጊዜ ቀጠሮ መዝገብ የምርመራ ማጣሪያ ስራ ሲከናወንባቸው እንደነበር ይታወሳል።
ፖሊስም የምርመራ ማጣሪያ ስራውን ማጠናቀቁንና የምርመራ መዝገቡን ለአቃቤ ሕግ ማስረከቡን ለችሎቱ አስታውቆ የፍትህ ሚኒስቴርና የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ መዝገቡን ከፖሊስ መረከቡ የተገለጸ ሲሆን መዝገቡን ተመልክቶ ለመወሰን እንዲያስችላቸው በስነ ስርዓት ሕጉ መሰረት የ15 ቀን ክስ መመስረቻ ጊዜ እንዲሰጠው ጠይቋል። የተጠርጣሪ ጠበቆች በበኩላቸው ደንበኞቻቸው ተጨማሪ ጊዜ በእስር ላይ ሊቆዩ እንደማይገባ ገልጸው የዋስትና መብታቸው እንዲከበር ጠይቀዋል። የግራ ቀኝ ክርክሩን የመረመረው ተረኛ ጊዜ ቀጠሮ ችሎትም በዛሬው ቀጠሮ የክስ መመስረቻ ጊዜ መፍቀድ ተገቢ መሆኑን በማመን ለአቃቤ ሕግ የ15 ቀን ክስ መመስረቻ ጊዜ ፈቅዷል። በምክትል ሊቀመንበር አቶ ጌታቸው ረዳ የሚመራው ህወሓት አስቸኳይ ያለውን ስብሰባ ማካሄድ ጀምሯል። በትላንትናው ዕለት በመቀለ በክልሉ ጊዜያዊ አስተዳደር ጽሕፈት ቤት አዳራሽ መካሄድ በጀመረው ስብሰባ በሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራውን ህወሓት በይፋ የተቃወመው የማዕከላዊ ኮሚቴ አባላትና ከፍተኛ ካድሬዎች የተገኙ ሲሆን ውይይቱ ለሁለት የተከፈለው ድርጅት ለማዳንና የትግራይ ህዝብ ህልውና ለማረጋገጥ ያለመ ነው ተብሏል። በዚሁ ስብሰባ መክፈቻ ላይ አቶ ጌታቸው ፖለቲካዊና ሰላማዊ ትግል በማጠናከር በብቃት በመምራት ወደፊት የሚያራምድ አመራር መፍጠር ልዩ ትኩረት ያሻዋል ያሉ ሲሆን ህወሓት ያጋጠመውን ችግርና መፍትሄዎቹን ትኩረት አድርጎ መካሄድ በጀመረው ስብሰባ በድርጅቱ ውስጥ የተፈጠረውን ችግር ተገንዝቦ ውስብስቡን በማቅለል ተገቢ የፖለቲካ መፍትሄና አቅጣጫ የሚሰጥ አመራር የሚያስፈልግበት ወቅት አሁን ነው ብለዋል። የፕሪቶሪያ ስምምነት ህዝብን ከተጨማሪ እልቂት የታደገ ነው ያሉት አቶ ጌታቸው ረዳ ሲቀጥሉም ስምምነቱ ያስገኘውን ሰላም ማስቀጠል ቁልፍ ጉዳይ ነው ብለዋል። የውይይቱ ተሳታፊዎችም የህወሓት ህጋዊነት እንዳይመለስና የፕሪቶሪያ የሰላም ስምምነት እንዳይፈጸምና የተገኘው አንጻራዊ ሰላም እንዳይቀጥል እንቅፋት የሆነው ጸረ ሰላም ሲሉ የጠሩትን በዶክተር ደብረጽዮን የሚመራውን ህወሓት ከሰዋል። በምክትል ሊቀመንበር የተመራው ማዕከላዊ ኮሚቴና የከፍተኛ ካድሬዎች ስብሰባ ጠንካራ ውሳኔዎችን ያስተላልፋል ተብሎም ይጠበቃል። ከትግራይ ክልል ሳንወጣ በትግራይ ክልል ከ500 በላይ ትምህርት ቤቶች አሁንም ለወታደር ካምፕነት እያገለገሉ ነው ሲል የክልሉ ትምህርት ቢሮ አስታወቀ። ታጣቂ ኃይሎች በተለያዩ የክልሉ አካባቢዎች ያሉ ትምህርት ቤቶችን እንደ ካምፕና የጦር መሳሪያ ማከማቻነት ሲጠቀሙባቸው ስለነበረ ባለፉት ዓመታት በክልሉ የመማር ማስተማር ሂደቱ መስተጓጎሉን የትግራይ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ አቶ ረዳይ ገብረ እግዚአብሔር ተናግረዋል። አሁንም ድረስ 552 ትምህርት ቤቶች በታጣቂዎች ቁጥጥር ስር መሆናቸውን የገለጹት አቶ ረዳኢ መደበኛ የመማር ማስተማር ተግባሩን እያከናወኑ ያሉ ትምህርት ቤቶችም ስራቸውን በአግባቡ እየተወጡት እንዳልሆነ ነው የገለጹት። አሁን ላይ በክልሉ አጠቃላይ 2492 ትምህርት ቤቶች እንዳሉ የገለጹት ኃላፊው የፕሪቶሪያው የሰላም ስምምነት ከተፈጸመ በኋላ የመማር ማስተማር አገልግሎት የሚሰጡ ትምህርት ቤቶች 1835 ብቻ መሆናቸውን አስታውቋል። በክልሉ በተያዘው የትምህርት ዘመን የጸጥታ ችግር ባለባቸው የአማራ ክልል አዋሳኝ አካባቢዎች ምዝገባ ያልተከናወነባቸው ትምህርት ቤቶች እንዳሉም ኃላፊው ገልጸዋል። ሳፋሪኮም ኢትዮጵያ ዶክተር አንዱዓለም አድማሴን የውጭ ግንኙነት ኃላፊ አድርጎ መሾሙን አስታወቀ። ሳፋሪኮም ኢትዮጵያ ኩባንያ የቀድሞውን የኢትዮ ቴሌኮም ዋና ስራ አስፈጻሚ ዶክተር አንዱዓለም አድማሴን የኩባንያው የውጭ ግንኙነት ኃላፊ አድርጎ የሾመው የቀድሞ በፈረንሳይ የኢትዮጵያ አምባሳደር የነበሩና የኩባንያው ውጭ ግንኙነት ኃላፊ የነበሩት አምባሳደር ተፈራ ሻውል ከኩባንያው ለቀው ቦይንግ ኩባንያን መቀላቀላቸውን ተከትሎ ነው። ዶክተር አንዱዓለም አድማሴ በወይዘሪት ፍሬሕይወት ታምሩ እስከተተኩበት 2018 ድረስ ለ5 ዓመታት ኢትዮ ቴሌኮምን በበላይነት የመሩ ሲሆን በመቀጠልም የኢትዮጵያ ከፍተኛ ትምህርት ተቋማት ጥራት ቁጥጥር ባለስልጣን ዳይሬክተር ሆነው አገልግለዋል። እስከ ቅርብ ጊዜ ድረስ ደግሞ ደቡብ ሱዳን ውስጥ ከሌሎች ግለሰቦች ጋር ያቋቋሙትን የቴሌኮም ኩባንያ በኃላፊነት በመምራት ላይ ነበሩ። የእስራኤል ጦር በድንበር አካባቢ የሚገኙ የሄዝቦላ ይዞታዎች ላይ ጥቃት ከፍቷል። ጦሩ ባወጣው መግለጫ በትክክለኛ መረጃ ላይ በመመስረት በደቡብ ሊባኖስ መንደሮች በሚገኙ የሄዝቦላ ይዞታዎች ላይ ውስን አካባቢዎችና ኢላማውን የጠበቀ የእግረኛ ጦር ወረራ መጀመሩን አስታውቋል። ጦሩ አክለውም እንደገለጸው አየር ኃይልና ከባድ መሳሪያዎች ትክክለኛ ኢላማ በመምታት የእግረኛ ጦሩን እየደገፉ ነው ብለዋል። ሮይተርስ እንደዘገበው በሊባኖስ የድንበር ከተማ አይታልሻብ የሚገኙ ነዋሪዎች ከባድ ተኩስ፣ የሄሊኮፕተር ድምፅና ድሮን እያስተዋሉ እንደሆነ ተናግረዋል። በትናንትናው ዕለት የእስራኤል መከላከያ ሚኒስትር ዮአቭ ጋላንት በሰሜን እስራኤል አካባቢ ለሚገኙ አመራሮች በሊባኖስ ድንበር አካባቢ የሚጀምረው ሁለተኛው የጦርነቱ ምዕራፍ በቅርቡ ይጀምራል ሲሉ ነበር የተናገሩት። እስራኤል በዚህ ዘመቻ ማሳካት ከፈለገችው ግቦች ዋነኛው በተኩስ የሄዝቦላ ሮኬት ጥቃቶች ሸሽተው የነበሩትን በ10 ሺዎች የሚቆጠሩ የሰሜን እስራኤል ነዋሪዎችን ወደ ቀያቸው መመለስ ነው። የእግረኛ ጦር ወረራው የፍልስጤሙ ታጣቂ ቡድን ሐማስ ጥቅምት ወር ላይ በእስራኤል ላይ የፈጸመውን ጥቃት ተከትሎ የተቀሰቀሰውን የእስራኤል ሄዝቦላ ግጭት ከፍተኛ ጡዘት ላይ አድርሶታል። እስራኤል ሊባኖስ ውስጥ በፈጸመችው የአየር ጥቃት የፍልስጤሙ ፋታህ እንቅስቃሴ ወታደራዊ ክንፍ የሊባኖስ ቅርንጫፍ አዛዥ የሆነውን ሙኒር መቃህ ኢላማ ማድረጉን ሁለት የፍልስጤም ደህንነት ባለስልጣናት ተናግረዋል። በዚህ የአየር ጥቃት በደቡባዊቷ የሲዶን ከተማ አቅራቢያ በሚገኘው በተጨናነቀ የፍልስጤማውያን ስደተኞች ካምፕ ውስጥ የሚገኝ ሕፃን ተመቷል። በሄዝቦላና እስራኤል መካከል የድንበር ተኩስ ልውውጥ ከተጀመረ ወዲህ ሊባኖስ ውስጥ በሚገኙ ትልቅ የፍልስጤማውያን ስደተኞች ካምፕ ላይ ጥቃት ሲፈጸም ይህ ለመጀመሪያ ጊዜ ነው። እስራኤል በሶሪያ ደማስቆ በፈጸመችው የአየር ጥቃት ሶስት ንጹሐን መገደላቸውንና ሌሎች መቁሰላቸውን ሮይተርስ የሶሪያ ሚዲያ ጠቅሶ ዘግቧል። የእስራኤል ጦር በውጭ ሚዲያ ዘገባዎች ላይ መልስ እንደማይሰጥ ገልጿል። እስራኤል ሶሪያ ውስጥ ባሉ ከኢራን ጋር ግንኙነት ባላቸው ቦታዎች ላይ ጥቃት ስትሰነዝር የቆየች ቢሆንም የጋዛው ጦርነት ከጀመረ ወዲህ አጠናክራለች። እስራኤል በሊባኖስ የእግረኛ ጦር ወረራ ማካሄድ የጀመረችው ፔጀር በተባለ የሄዝቦላ መገናኛ መሳሪያ ላይ ፈንጂ አጥምዳ ካፈነዳችና የሄዝቦላ መሪ ሐሰን ነስረላ የተገደሉበትን የባለፈው አርቡን ጨምሮ ለ2 ሳምንታት የአየር ጥቃት ካደረገች በኋላ ነው። እስራኤል በከፈተችው ከባድ የአየር ጥቃት በርካታ የቡድኑ መሪዎችን ማጥፋት ብትችልም ወደ 1000 የሚጠጉ ንጹሐንም ተገድለዋል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እነዚህን ይመስሉ ነበር። መልካም ምሽት።